መንገድ amend ታደርጉ ነው። ሌላው ደግሞ እኛ ይሄንን defend ለማድረግ አይደለም የቆምነው። ከእናንተ የእናንተ ሀሳብ ተቀብለን ይሄንን አንድ ላይ አዋሂደን ይሄንን መተዳደሪያ ደንብ አጽድቀን ወደሚቀጥለው ለመሄድ ነው። ግልጽ ለማድረግ እኛ defend ለማድረግ ሳይሆን ከእናንተ እዚህ ላይ draft ላይ የሚጨመሩ ነገሮች ተጨምሮበት ዋና ማህበሩ ከአሁን በኋላ ለሚቀጥሉት 3 ዓመታት የሚተዳደርበት ሕግና ደንብ አጽድቀን ወደሚቀጥለው ደረጃ ለመሄድ። Thank you.
ደህና ናችሁ? እንዴት ናችሁ? በጣም ደስ ብሎኛል ስላየኋችሁ። Especially ይህንን በመሰለ democratic process ላይ ተጠምዳችሁ በሙሉ interest passionately participate ስታደርጉ ስላየሁ በጣም ደስ ብሎኛል እና እንኳን ለዚህ ያበቃችሁ። ይህንን ነገር እንዲሳካ ትልቅ አስተዋጽኦ ላደረጉ ሰዎች፣ እስካሁን organize ላደረጓችሁ ሰዎች በጣም ትልቅ ክብር ይገባችኋል፣ ምስጋና ይገባችኋል። አጨብጭቡላቸው። ቀላል ነገር አይደለም። የእኛን community organize ማድረግ ማለት ቀላል ስራ አይደለም። ራሱ organize ላለመሆን decide ያደረገ፣ ላለመገናኘት፣ አብሮ ላለመብላት ራሱ ከባድ የሆነበት ህዝብ ነው። በትንሹም ቢሆን በእኔ campaign ላይ last year ቀምሻታለሁ እና እግዜር ይባርካችሁ። ራሴን ለማስተዋወቅ ያህል እንግዲህ በመጀመሪያ አሌክሳንደር አሰፋ እባላለሁ። ምንም እንኳ በዜግነቴ አሜሪካዊ ብሆንም በትውልዴ ልክ እንደናንተ የማላከራክር፣ የማላሻማ፣ ጥያቄ ምልክት ውስጥ የማልገባ ንጹሕ ኢትዮጵያዊ ነኝ። ነዋሪነቴ በላስ ቬጋስ በኔቫዳ state ውስጥ ነው። አሁን እፊታችሁ የቆምኩት እንደ አንድ ወንድማችሁና የኔቫዳ state የሕዝብ ተወካዮች ምክር ቤት ተመራጭ state ኣችንንና ሕዝቦቿን ወክዬ ነው። በእኔና በኔቫዳ ሕዝብ ስም፣ በላስ ቬጋስ አካባቢ በሚኖሩ ኢትዮጵያውያን ወገኖቻችሁ ስም እንኳን ለእንደዚህ ለሚያምር ቀን በድጋሚ ያበቃችሁ። እንኳንም ለአዲሱ ዓመት አደረሳችሁ። እንኳንም ለብርሃነ መስቀሉ አደረሳችሁ። እናንተ የሎስ አንጀለስ አካባቢ ነዋሪ የሆናችሁ ጠንካራ ኢትዮጵያውያን የዛሬ 18 ዓመት አካባቢ ታግላችሁ ትልቅ ዋጋ ከፍላችሁ Little ኢትዮጵያን ወይም ትንሽቱ ኢትዮጵያን እንድትሰየም አድርጋችኋል። ለ18 ዓመት ያህል እዚህ ትንሽቱ ኢትዮጵያ ስትጠራ ትልቅ የሆነችው ሀገራችን ኢትዮጵያ ከፍ ብላ እንድትታይ አድርጋችኋልና ወደር የሌለው ምስጋና ይገባችኋል። የሚጣፍጡ የኢትዮጵያ ምግቦቻችን፣ ባህላችንና ማንነታችን ደምቆ እንዲታይ ላደረጋችሁት አስተዋጽኦ በራሳችሁ ልትኮሩ ይገባል። እኛም የእናንተን ፈለግ ተከትለን ዛሬ በላስ ቬጋስ ከተማ Little ኢትዮጵያ እንድትሰየም አስፈላጊውን የሕግ ረቂቅ በመጨረስ ላይ እንገኛለን። በቅርቡ የላስ ቬጋስ Little ኢትዮጵያ ስትሰየም ታላቅ የሆነችውን ሀገራችንን ኢትዮጵያን ዳግም በዓለም ሕዝብ ፊት ከፍ እናደርጋታለን። እናንተ Little ኢትዮጵያን በማሰየም ብትቀድሙንና እኛ ብንከተላችሁም በላስ ቬጋስ የምንኖሩ ኢትዮጵያውያን በሌላ ነገር ቀድመናችኋል። እንደምታስታውሱት ባለፈው ዓመት በተደረገው ምርጫ ጠንካራው የላስ ቬጋስ የኢትዮጵያ ማህበረሰብ እኔን ለማስመረጥ በቅቷል። እኔ ስመረጥ በ state ኣችን የመጀመሪያው አፍሪካዊ ተወላጅ፣ በአሜሪካ ደግሞ የመጀመሪያው ኢትዮጵያዊ ለመሆን በቅቻለሁ። እንደዚህ ታሪክ ሰርተን ታሪክ ለመቀየር የቻልነው በላስ ቬጋስ የምንኖር ኢትዮጵያውያን መከፋፈልንና መለያየትን ንቀን አንድነትንና መተጋገዝን መርጠን እንደ አንድ ሕዝብ፣ እንደ አንድ ማህበረሰብ ወደ አንድ አቅጣጫ ለመራመድ ስለመረጥን ነው። ዛሬ የላስ ቬጋስ ኢትዮጵያውያን በግል ሕይወታችን፣ በአካባቢያችን እንደዚሁም በዚህ ሀገር ስርዓት ላይ ታላቅ ተጽዕኖ የምናመጣበት ደረጃ ላይ ደርሰናል። እንግዲህ እንደዚህ ነው የጋራ እና ማህበረሰባዊ ተግዳሮቶቻችንን በጋራ መወጣት የምንችለው። ስንያያዝ፣ ስንተጋገዝ፣ ስንደጋገፍ ወደ ተሻሉ ቀናት የሚያሻግሩ በሮች ይከፈታሉ። እኛ በሊትል ኢትዮጵያ የእናንተን ምሪት ከተከተልን የሎስ አንጀለስ ኢትዮጵያውያን ተባብራችሁ በአካባቢያችሁ የመጀመሪያውን ኢትዮጵያዊ ወይ ደግሞ ኢትዮጵያዊት እንደምታስመርጡ እተማመናለሁ። ይህንን ብታደርጉ በመንግስት አሰራርና በዚህ ሀገር ስርዓት ላይ የራሳችሁ የሆነ ድምፅ ይኖራችኋል። ተጽዕኖ የምታመጡ እንጂ ተጽዕኖ የሚመጣባችሁ አትሆኑ። ከመካከላችሁ ጤናማ መሪዎች ሲነሱ ለመደገፍና ለመመራት ልባችሁ ክፍት ይሁን። ለምርጫ ተመዝገቡ፣ ውጡና ተወካዮቻችሁን ምረጡ። የምትችሉ ከሆነና ጥሪያችሁ ከሆነ ደግሞ ለምርጫ ተወዳደሩና በመመረጥ መሪዎች ሁኑ። ይህች ሀገር የነጮችና የሌሎች ብቻ ሳትሆን የሁላችንም ናት። የዜግነት መብት ያለን ከሌሎች አሜሪካውያን እኩል አምላክ በአምሳሉ የፈጠረን፣ ሁለት እጅ ያለን፣ ሁለት እግር ያለን፣ ምንም የማይጎድለን እኩል ዜጎች ነን። እኛም እንችላለን፣ እኛም እንመራለን፣ እኛም እንመርጣለን፣ እንመረጣለን። አንድ ነገር ሁላችሁም እንድትገነዘቡ አደራ እላለሁ። የዜግነት ወረቀት ሲሰጠን እንደፈለግን ፓስፖርት አውጥተን ከሀገር ለመውጣትና ለመግባት ብቻ ሳይሆን ሀገርን የሚያክል ነገር በአደራ ነው የተሰጠን። ብዙዎች ዋጋ የከፈሉለት ይህንን ዴሞክራሲ እኛ enjoy የምናደርገው እንድንንከባከበው በአደራ ነው የተሰጠን። ከዚህ በኋላ የዜግነት አደራችሁን ችላ እንደማትሉ እተማመናለሁ። የሚቀጥለው ዓመት በሚደረገው የህዝብ ቆጠራ ማናችሁም ትልቅም ትንሽም አዋቂም አዛውንት ጎልማሳ ሳይባል ሁላችሁም መቆጠር እንዳለባችሁ ላሳስባችሁ እወዳለሁ። የፌዴራል መንግስት ከ800 ቢሊዮን ዶላር በላይ ለየስቴቶች የሚያከፋፍለው እያንዳንዱ state ውስጥ በተቆጠረው የህዝብ ብዛት መጠን ነው። እናንተ በቆጠራው ባትሳተፉ ወደ ስቴታችሁ የሚመጣው የገንዘብ መጠን ይቀንሳል። ያ ማለት ልጆቻችሁ የሚማሩበት ትምህርት ቤቶች፣ እናንተ የምትገለገሉባቸው መንገዶች፣ የህዝብ ተቋሞች የሚያስፈልጋቸው ጥራት አይጠበቅላቸውም። እንግዲህ ዛሬ እዚህ የተሰበሰብነው የ Ethiopian community በሎስ አንጀለስ ለመመስረት ነው። ከዛሬ ጀምሮ ወደፊትም ስትጓዙ የ community ን ሀሳብና ማንነት እንዳትስቱት ትልቅ ጥንቃቄ እንድታደርጉ አደራ እላለሁ። ቃሉ ራሱ እንደሚያመለክተን community ወይም ማህበረሰብ ማለት አንድነትን የሚያጠናክር፣ ህዝብን ወደ አንድ አቅጣጫ በአንድ ወጥ አመለካከት የሚመራ ተቋም ነው። Community አንድ አካባቢ የሚኖሩ የጋራ የሆኑ ነገሮች ያላቸው ሰዎች ስብስብ ነው። ሃይማኖቶቻችን፣ ቋንቋዎቻችን፣ ባህላችንና የዘር ስብጥራችን እነዚህ የሚከፋፍሉን ሳይሆኑ እንደ community የሚያጸኑን ጽኑ ምሰሶዎቻችን ሊሆኑ ይገባል። የ community ው ወይ ደግሞ የማህበረሰቡ ስራውና በግለሰቦች ወይም በአባላቱ ላይ ያለው ሚና የጠለቀ ነው። Community የአባላቱን መብቶችና ጥቅሞች ወይም interest ኦች የሚያስጠብቅ አካል ነው። አባላቱ ላይ የሚደርሱ አሉታዊ ተጽዕኖቹን የሚጋፋ ኃይል ነው።
ሚዛኑን የጠበቀ በቅንነትና በፍትህ የሚያገለግል የበጎ ፈቃድ አገልግሎት አካል ነው። ከዚህ ሀገር ከተለያዩ የመንግስት አካላት ጋር እየተገናኘ ለማህበረሰቡ የሚገቡትን ጥቅሞች የሚያስከብር የአባላቱ ዓይንና ጆሮ ነው። ለምሳሌ የአእምሮ ህመምተኛ ሆነው በአደንዛዥ እጽ ተይዘው መኖሪያ አጥ ወይም homeless ሆነው በአንድም በሌላም ችግር ውስጥ ወድቀው በጎዳና ላይ የሚንከላወሱ ወገኖቻችን እኛ እንደ community ካልደረስንላቸው ማን ይድረስላቸው? በተለያዩ profession ኦች ተምረው እየሰሩ የነበሩ ወንድሞቻችንና እህቶቻችን ዶክተሮች፣ ነርሶች፣ ኢንጂነሮች፣ አስተማሪዎች እዚህ ሀገር ከመጡ በኋላ የታክሲ ሹፌሮች ሆነው የሚቀሩበት ሁኔታ በዚህ በሎስ አንጀለስ ብቻ ሳይሆን በአሜሪካ ዙሪያ ያለ ትልቅ ችግር ነው። እንግዲህ ጠንካራ community ማለት አካባቢው ላይ ካሉ መንግስታዊ አካላት ጋር ተቀናጅቶ የሚያስፈልጉትን resource ኦች secure አድርጎ የማህበረሰቡን አባላት ጤናማና ወደ አንድ እንደ አቅማቸው ብርታት እንዲኖሩ መንገድ የሚከፍት አካል ነው። Community ው ስኬታማ እንዲሆን ካስፈለገ በተለያዩ መንገዶች ለመከፋፈል ቦታ የሌለው ሊሆን ይገባል። በዘር፣ በሃይማኖት፣ በጎሳ፣ በቋንቋ፣ በኢትዮጵያ ፖለቲካ ሁኔታ አባላቶቹ የሚመዳደቡበት ቦታ እንዳይሆን አጥብቄ እለምናችኋለሁ። ህዝባችን መከፋፈልና መናቆር የሰለቸበት ጊዜ ላይ ደርሰናል። እንደዚህ አይነቱ አጸያፊ አሰራር እናንተ ጋር እንደማይኖር አምናለሁ። ዛሬ የምትመርጧቸው መሪዎቻችሁ በታላቅ መስዋዕትነት ነው የሚያገለግሏችሁ። ቤታቸውን፣ ስራቸውን፣ ውድ የሆነውን ጊዜያቸውን መስዋዕት አድርገው ነው በበጎ ፈቃድ የሚያገለግሏችሁ። ለነሱ በመታዘዝ ሲጠሯችሁ በመመለስ እንድታግዟቸውም አደራ እላለሁ። መሪዎች በቅንነት ያለመቆጠብ በፍትህና በንጽህና ህዝባችሁን እንድታገለግሉ እናንተንም አደራ እላለሁ። እኔም በበኩሌ በተቻለኝ መጠን እናንተን ለማገዝ ፈቃደኝነቴን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። ከዚህ በላይ አምላክ ይርዳን። አመሰግናለሁ።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።